ወይዘሮ ብዙነሽ ተካና ባለቤታቸው አቶ አደራ ተፈሪ ፒያሳ ሰራተኛ ሰፈር አካባቢ ከ48 ዓመታት በላይ ኖረዋል። ጥንዶቹ ቤተሰብ አፍርተው ረጅም ዓመታት የኖሩበት አካባቢ በኮሪደር ልማት ምክንያት ሲፈርስ ወደ አዲስ ሰፈር ገብተው አዲስ ኑሮ መስርተዋል። ቀድሞ በቀበሌ ቤት ውስጥ ይኖሩ ስለነበርም በመንግስት ወጪ የተገነባ ቤት ላፍቶ አካባቢ ተሰጥቷቸዋል።
የነበርንበት ዝናብ ሲዘንብ በጣም ያሳስበን ነበር፣ ያሰጋን ነበረ። ግንብ ተኋላ ግንብ ነው ፈርሶ ተንዶ በኮምቦልሳታና በቆርቆሮ ከልለን ልጆቼ ከልለው ነው የምንኖረው ነበር። አሁን ክረምት በመጣ ቁጥር በጣም ሀሳብ ላይ ነበር። እግዚአብሔር ግን እመቤቴ ማርያም ምስጋና ይግባት፣ ሳናስበው አምጥቶ እዚህ ላይ ያስቀመጠን እናመሰግናለን። አመሰግናለሁ።
እንደነ ወይዘሮ ብዙነሽ ሁሉ በምርጫቸው የመንግስት ቤት፣ ኮንዶሚኒየም አሊያም የኪራይ ቤቶች የተሰጧቸው የልማት ተነሺዎች በአዲስ አካባቢ የተሻለ አኗኗር መመስረታቸውን ይናገራሉ።
መጀመሪያ ትነሳላችሁ ወይም ቤቱ ይፈርሳል ሲባል ወደ ሲኦል መሄድ ነበር የመሰለኝ። አሁን ግን ስመጣ እዚህ በጣም ብርሃን የሆነ በእድሜ የማላገኘውን ቤት ነው ያገኘሁት። በመጨረሻ እድሜ እንዲህ አይነት ቤት በማግኘቴ ደስተኛ ነኝ። ለክብርት ከንቲባችን በጣም ካላቸው ሁኔታ በጣም ትልቅ ክብርና ትልቅ ምስጋና አለኝ።
ከዚህ የበለጠ ምቾት ምን አለ ብለሽ ነው? ሁሉ ነገር ተሟልቶልሻል እኮ። የተሟላ ቤት ውስጥ መግባት ቀላል አይደለም። የጎደለ ምለው የለም። አልሐምዱሊላህ አላህን አሸክረዋለሁ። ወይዘሮ አዳነችንም ከልብ ነው ማመሰግናት። በቃ ሸማችም ይኸው እዚህ ደጃችን ላይ አለልን፣ ህብረት ሱቁም ይኸው ተከፍቶልናል። ከዚህ ሌላ ምንድን ነው የምንፈልገው? እስቲ
እኔ በበኩሌ በገነት ነው የገባሁት። ከዛ ቆርቆሮሽን ግፊ ቆርቆሮዬን ግፊ ከሚባል ኑሮ ወጥቼ እዚህ በመግባቴ እኔ ደስተኛ ነኝ። የራሳችን ሽንት ቤት ይኖረናል፣ የራሳችን ክሽን ይኖራል። የሰፈራችን ኑሮ ታውቂዋለሽ። በጣም ደስተኞች ነን በእውነት። አሁን ነው መኖር የጀመርነው እኮ። ያስገባኝንም ያነሳውንም ሰው በጣም ባርከዋለሁ፣ በጣም ወደዋለሁ።
የልማት ተነሾቹ ረጅም ዓመታት ከኖሩባቸውና ጥብቅ ማህበራዊ ትስስር ከመሰረቱባቸው አካባቢዎች መነሳታቸው የነበራቸውን ማህበራዊ መስተጋብር አሳጥቷቸው ይሆን ወይ ስንል ጠየቅን።
ትላንትና ገላ አጠባ ቀን ነበር። መድኃኒት ምናምን ተዘጋጅቶ ገላይን ታጠብኩ። እናቶቹ ተሰበሰቡ፣ ገንፎ ተሰራ፣ እልል ተባለ፣ ምናምን ተበላ፣ ቡናው ተጠጣ። በጣም ደስ ብሎኝ አለፈ። ተረባርበው ጠየቁኝ። ቆንጆ ጎረቤት አገኘው። ሁሉ ነገር ደስ ይላል። ማህበር እየፈጠርን ነው።
የአዲስ አበባ ከንቲባ ጽሕፈት ቤት የቅሬታና የመልካም አስተዳደር ኃላፊ አባይነህ መርጎ የከተማ አስተዳደሩ በነዋሪዎቹ የሚነሱ ቅሬታዎችን ለመፍታት በትኩረት እየሰራ መሆኑን ገልጸዋል።
በርብርብ የመሰረተ ልማት ጥያቄዎችን ለመፍታት የተደረገበት ጥረቶች አሉ። የውሃ ችግሮችን ለመቅረፍ የሚያስችል ስራዎች እየተሰራ ያለበት ሁኔታዎች አሉ። ችግርም እንዳይገጥማቸው ሮቶ በውሃ እንዲቀርብም እየተደረገ ያለበት ሁኔታዎች አሉ።